ቤት ውስጥ የሚሰማውና የሚያየውን ነገር ከባለቤቴ ጋር ተነጋግረን ለየን። የቀጠርናትን ሞግዚት ስልክ መጠቀም ከልክለናት ነበረ። በፍጹም ስልክ አጠገቡ ይዛ እንዳትቀርብ።
እኔ ከባለቤቴ ጋር ወይም ከ girlfriend ኤ ጋር ቁጭ ብያለሁ። ጓደኛዬ ሁል ጊዜ አዘውትሮ ይመጣል። ሲያያት ሰውነቱ የሚረበሽ ከሆነ ጓደኛ ነው?
ማን ያ ሲጀምር ጓደኛ አይደለም እንጂ።
Thank you.
ሴት ልጅ ለማግባት የሚያስፈልጓት ሶስት መሰረታዊ ነገሮች፣ አንደኛ ትልቅ ቂጥ፣ ሁለተኛና መሰረታዊው ነገር እጅግ በጣም ትልቅ ቂጥ።
ሽንጥና ዳሌ እያያችሁ የምትሄዱ ወንዶች፣ ፀጉሬን ከፀጉር ቤት አምጣልኝ የምትል ሚስት ይስጥ። ቂጤን ከቁም ሳጥን አቀብለኝ የምትል ሚስት ይስጥ።
የአማራን ቆንጆ መቀመጫና የአማራን ምግብ ሙልጭ አድርጎ የሚበላው ኦሮሞ ይባላል።
ይኸውላችሁ እኔ ቪዲዮ ሰርቼ ስለቅላችሁ ለቅናት ወይ ደግሞ ለሌላ ነገር እንዳይመስላችሁ፣ በጣም ስለምታሳዝኑኝ።
የምን ብር ነው እንደዚህ አረ prank ነው፣ ካሜራ ቪዲዮ እኮ ነውማ። አረ prank ነው።
የሚለየን የለም ካልሞትን በስተቀር ብለሽኝ ነበረ ያኔ ስንፋቀር።
ሴቶች ግን በጣም ብር ይወዳሉ። አንተ መሰልከኝ ለ50 ሳንቲም መልስ ብለህ የታክሲውን ረዳት የደበደብከው።
እኔ እንደ አበሻ ወንዶች የሚያስቀኝ ፍጥረት የለም።
ስትሳሳት አይታ ዝም የምትልህ ሴት እንዳተረጉመው ልክ እንደ ሞኝነት።
ቅርብ ጊዜ ባል ለማግባት ያቀዳችሁ ወጣት ሴቶች፣ የማይማግጥ ራሱን የሚገዛ ባል ከፈለግሽ አግቢ። ማንን? ፈጣሪን የሚፈራ ሰው። እወድሻለሁ፣ አፈቅርሻለሁ ዋስ አይሆንም።
የኔ ቆንጆ፣ አንድ ምክር ልምከርሽ፣ ራስሽን ከማንም ሰው ጋር እንዳታወዳድሪ።
Hi guys፣ እንዴት ናችሁ? ዛሬ እስኪ አጠር ያለ ምክር ለወንዶች ይዤ መጥቻለሁ። ወንድ ሆይ በጥሞና አዳምጠኝ። ሰምተሻል? ለወንዶች ነው ያልኩት፣ ለአንቺ አይሆንም ይሄ ቪዲዮ፣ አሳልፊው። ወንድ ሆይ ሚስትህን ወይንም አንድን ሴት ለማስደሰት 10 አዳዲስ ህጎች ወጥተዋል።
ሰላም ሰላም፣ ውድ የአዳምቴው ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬም እንደተለመደው በጣም በርከት ያሉ ቪዲዮዎችን ይዤ መጥቻለሁ። እነኛን ቪዲዮዎች እያየን ሀሳብ አስተያየት እየሰጠንባቸው አብረን ቆይታ እናደርጋለን። እናንተ የተሰማችሁ እንደተለመደው በ comment section ላይ ልታካፍሉ ትችላላችሁ። እስኪ መጀመሪያ ወደ አመጣሁላችሁ ቪዲዮ እንሂድ።
እኔ ከባለቤቴ ጋር ወይም ከ girlfriend ኤ ጋር ቁጭ ብያለሁ። ጓደኛዬ ሁል ጊዜ አዘውትሮ ይመጣል። ሲያያት ሰውነቱ የሚረበሽ ከሆነ ጓደኛ ነው?
ማን ያማን ባለቤትን?
ባለቤቴን ሳያት እኔን ዘግቶኝ እሷን ነው የሚያወራው። እና ሰውነቱ ሲቀያየር ስታይ፣ እባክህ ብለሽ ስትመክሪ፣ ተው ስትይ፣ አይደለም ስትይ፣ ምንም ምንም እንደማያውቅ ሊሸውድሽ ሲሞክር ምናምን ስትይ፣ እንዲህ አይነት ጓደኝነት አለ እንዴ?
ሲጀምር ጓደኛ አይደለም እንጂ።
Thank you. ይሄንን አይ ይበቃል፣ ቆይ እዚህ ጋር ባለበት ሰላም ሁን፣ ግድ የለህም፣ ልዩነትም እኮ ጥሩ ነው ብለሽ ስትርቂ አምስት ሰው ይመጣና እንዴት አንተ ደግሞ ኃይለኛ ነህ፣ ተው ይሄን ነገርህን ተው። እኔ የሰው ሀብታም ነኝ፣ ምን ኃይለኛ ነኝ? የሰው ሀብታም ነኝ ስልሽ እኮ ከሰው ጋር መኖር ስለምችል ነው። በቃ እና ጓደኝነት የት ጋር ነው? ጓደኝነት ለኔ ደስታሽንም ሐዘንሽንም ችግርሽንም አብሮ ተጋግጦ የሚወጣ አሉኝ። እኔ ጠርቻ አልጨርሳቸው።
ከእንደዚህ ያለ ጓደኛ ይሰውራችሁ ጎበዝ። ሚስታችሁን ሳይ ሌላ ምኞት፣ ሌላ ሀሳብ ውስጥ፣ ሌላ ዓለም ውስጥ የሚገባ ጓደኛ አይስጣችሁ እግዚአብሔር አካችሁ። ባለትዳር የሆኑ ሰዎችን ህይወታቸውን ለማበላሸት የሰው ትዳር ውስጥ ለመግባት የምታቆበቁቡ ወንዶች እንደዚህ ያለ ተግባር ባይኖር ጥሩ ያስተምራል ብዬ ስላሰብኩ ነው። እንግዲህ ሚስቶችም አንዳንድ ጓደኞችን እይታቸውን አይታችሁ ለእናንተ ያለውን ስሜት አይታችሁ እንደዚህ ስርዓት ማስያዝ ነው። እንደዚህ ያሉ ጓደኞችን የምር በጣም ብዙ ሰው በእንዲህ ያለ ጉዳይ ቤተሰቡን አጥቷል። ስለዚህ በጣም በጣም ይጠቅማል እውነት።
ቤት ውስጥ የሚሰማውና የሚያየውን ነገር ከባለቤቴ ጋር ተነጋግረን ለየን። የቀጠርናትን ሞግዚት ስልክ መጠቀም ከልክለናት ነበረ። በፍጹም ስልክ አጠገቡ ይዛ እንዳትቀርብ። ስለዚህ መዝሙር ይከፈትለታል፣ ሰዓታት ይከፈትለታል፣ ዜማ ይከፈትለታል። የሚሰማው ነገር በሙሉ መንፈሳዊ ነው። እኔና ሜላት እሱ ፊት በፍጹም ላለመጨቃጨቅ፣ ከሱም ውጪ እኛ ብዙ አንጨቃጨቅም፣ ግን እሱ ፊት በሆነ ጉዳይ እንኳን በስራ ጉዳይ የሆነ ነገር ከተጀመረ እንተያይና ወይ ተቃቅፈን ወይ ተሳስመን ዞር እንላለን። በዚህ ደረጃ ለመጠንቀቅ እየሞከርን ቆየን። በኋላ ግን ሰባተኛው ወር ላይ የመጀመሪያዋ ሞግዚት ቤተሰቦቼ ጋር ማህበር አለብኝ ብላ ሄዳ በዛው ቀረች። ከዛ እኛ እንግዲህ busy ነን አይደለ? ሜላትም ስራ አላት፣ እኔም ስራ አለኝ። ስራ ፈቶ ቤት መቀመጥ ድረስ እስከምንሄድ ድረስ ማለት ነው። ምክንያቱም እኛ የሆነ ዝም ብለን ላገኘነው ሞግዚት ልንሰጠው አልፈለግንም። ለምን? ስለ አይምሮ አሰራር ተምረናል። ከዛ ሁለተኛ ሞግዚት አገኘን። ሁለተኛዋ ሞግዚት 3 ሳምንት ይዛው አልቻለችም፣ ሄደች። ሶስተኛዋ ሞግዚት ሁለተኛ ወር የሞላች አልመሰለኝም፣ ሄደች። ምናልባት የኛ እንግዲህ ለየት ያለ ሊሆን ይችላል አስተዳደጋችን፣ አላቅም። ስልክ ስለከለከልን ይሁን የምንከፍለው ደሞዝ ቀላል ደሞዝ አይደለም። ማለት ለአንድ ሞግዚት የሚከፈል ምርጥ የሚባል ደሞዝ ከፍለናል። ሞግዚት ሞግዚት ብቻ ነች እኛ ቤት። ቤት አታጸዳም፣ ምግብ አትሰራም፣ ሌላ ምንም ስራ አትሰራም። ልጁን ብቻ የምትይዘው። እኔና ሜላት ስራ ውለን ነው የምንመጣው። ማታ ልጅ ተቀብለን ምንም ንግግርም የለም ልልህ ነው። ማለት መቆጣት መጮህ ምና የለም። በቃ ስራ ውለን እንመጣለን፣ ልጁ እንቀበላለን፣ በፍቅር እንትን እንላለን፣ ደግሞ ጠዋት አስረክበን እንሄዳለን ማለት ነው። ግን እኛ በምንፈልገው mindset ልጃችንን የሚያሳድግልን ሞግዚት፣ ህጉን የሚያከብርልን ሰው ሊቆይልን አልቻለም። እና ይሄ ችግር የብዙ ሰው ችግር ነው ብዬ አሰብኩ እኔ መጨረሻ።
ይሄን ነገር እንዴት ታዩታላችሁ? እኔ I know እሼ ምን እያደረገ እንደሆነ፣ እሸቱ ምን እያለ እንደሆነ ይገባኛል። የእሸቱ mentality በደንብ ከተረዳችሁት የሆነ ነገር ከዚህ ነገር ጋር አያይዞ ሊያመጣ ስለፈለገ ይሄንን ነገር ይዞ መጥቷል። ግን እስኪ ይሄንን ሀሳብ ለእናንተ በ comment እንድትመልሱ ላድርግ። አንድ ሰው፣ ሁለት ሰው፣ ሶስት ሰው ትቶ ከሄደ የሆነ ልክ ያልሆነ ነገር አለ፣ ለሞግዚቶቹ ያልተመቸ ወይም ሊመች ያልቻለ አንድ ነገር አለ ማለት ነው። ያ ነገር ምንድን ነው? እንግዲህ ሁሉም እንደያረዳዱ ሊመልሰው ይችላል ብዬ አስባለሁ። ግን እነሱ ጋር ያለው ነገር በጣም strict የሆነ ነው የሚመስለኝ። ለእኔ strict ሆነዋል ብዬ ነው የማስበው ሞግዚቶቹ ላይ። እና እናንተ የምትሉት ነገር ምንድን ነው? እስኪ comment ላይ አካፍሉኝ።
ይኸውላችሁ እኔ ቪዲዮ ሰርቼ ስለቅላችሁ ለቅናት ወይ ደግሞ ለሌላ ነገር እንዳይመስላችሁ፣ በጣም ስለምታሳዝኑኝ። ማናችሁ ከኢትዮጵያ ወደዚህ የምትመጡ ሰዎች፣ አሁን ላይ ብዙ ሰዎች ከኢትዮጵያ ብዙ ወንዶች መጥተው እዚህ ሀገር ላይ እየተሰቃዩ ነው። 200 ሺህ፣ 250 ሺህ እስከ 300 ሺህ በትንሹ አውጥተው ብራቸውን አጥፍተው መጥተው ስራ አጥተው ለልመና ይበቋሉ። የምሬን ነው የምላችሁ፣ ቀልድ አይደለም። እዚህ ዱባይ ያላችሁ ሰዎች ታውቃላችሁ። ስራ ፈልግልን እባክህ። ከዚህ በፊት ቪዲዮን ሲከታተሉ ቆይተው እዚህ መጥተው ስራ ፈልግልን፣ ስራ አጥተን እንደዚህ ብር አጥፍቼ ምናምን ብዙ አለ። ያ አይደለም የሚገርመኝ ነገር፣ መዳም ቤት ተቀምጣችሁ ጥያቄ የምጠይቁኝ ምን ቪዛ የሚሰራ ሰው ወንድሜን ላመጣ ነበረ፣ ያጎቴን ልጅ ባሌን ላመጣ ነበረ የምትሉኝ ሰዎች እኔ የማውቀው ነገር የለም። እኔ ቪዛ አይደለም ስራዬ። የሚሰሩ ብዙ አሉ። ነገር ወንድምሽን በዛ በኩል ማምጣት ትችያለሽ። ነገር ግን እዚህ መጥቶ ጨልሎ እንደሚሄድልሽ ነው የምነግርሽ።
የሚለየን የለም ካልሞትን በስተቀር ብለሽኝ ነበረ ያኔ ስንፋቀር። ዛሬ የሌለሽው ያጣሁሽ ከጎኔ ማናችን ሙተን ነው አንቺ ወይስ እኔ?
የሰው ልጅ አብሮ ሲሆን ብዙ ነገር ይነጋገራል። ግን ያው እንግዲህ እሱ እንዳለው ነው፣ በዚች አጭር ስንኝ እንዳስቀመጣት ነው። እና የሰው ልጅ በፍቅር ውስጥ እያለ የማይለው ነገር የለም። ግን ያ ፍቅር ወይ የሆነ ግጭት በመሀል ሲፈጠር በቃ ሁሉ ነገር እንዳልነበር ሆኖ ይቀራል። እና እንግዲህ እሱን ለማሳየት ነው ይሄንን ነገር የሰራው። በጣም ደስ የሚል ነው፣ መልእክት አለው።
እለት እለት ግብሬ ኃጢአት መስራት ነው። አንተ ቤት እለት መማር ነው። የበደለን መተው ያንተ ነውና።
በወንድሜ መማር ቆሜ አልቅና ሁሉ አለኝ የወንድሜ በደል አለ ላይ ምሰሶን የሚያይ የወንድሜ በደል አለ በእኔ ላይ ምሰሶን የሚያይ።
አለ የነብዩ ያለ ኑሮ ኑሮ ኑሮ። ኧረ እንዲያው ተንሰፈሰፍን እንቷ ሲል የረጀ ቂጣ ነው ዳቦ እኮ ነው ያልኩህ። ላኢላሀ ኢለላህ።
ሸንኮራ ሽታችን እንደ ለሁለት ያዘዝክልን
ሲል ይሄንን ያለውን እንቅመስና ምን ድሮ ዳቦ ቀረ፣ አንተው ዳቦ ድሮ ቀረ። የሰነፍ ቂጥ እኮ ነው የሚያህለው ዳቦ ያየህ እንግዲህ ድሮ። ይህች እንዲያው አንድ አፍታ አሁን እንደ አላህን ታልፈራህ ሁለት ያላራምድያትም።
ዋጋዋን አውቀሃታል?
ዋጋዋንማ ተቃጥሏል። ዋጋው አውቀዋለሁ። ምን ዋጋው ነዷል። ላኢላሀ
እንግዲህ የኑሮ ውድነት በጣም በጣም ችግር ፈጥሯል እና አንዳንድ ጊዜ የምታዩቸው የምትሰሟቸው ነገር የምር እንደው ያሳዝናሉ። እውነቴን ነው የምነግራቸው። አሁን ምግብ የሚያበሉት ሰዎች፣ ይሄ ሰውዬ የሚናገረው ነገር በጣም በብዙ መልኩ የኑሮ ውድነት እና የሰው ችግር ከብዷል። የምር።
ስትሳሳት አይታ ዝም የምትልህ ሴት እንዳተረጉመው ልክ እንደ ሞኝነት። ውስጧ እየሞተ ነው ላንተ ያላት ስሜት ወይ እየሰራች ነው የሚያዋጣትን ቤት። እናም እልሃለሁ ደጋግመህ ስትዋሻት በደል ስትሰራ ንዝንዟን ሳይሆን ዝምታዋን ፍራ።
ሴት ልጅ ለማግባት የሚያስፈልጓት ሶስት መሰረታዊ ነገሮች፣ አንደኛ ትልቅ ቂጥ፣ ሁለተኛና መሰረታዊው ነገር እጅግ በጣም ትልቅ ቂጥ፣ ሶስተኛና ዋነኛው እጅግ በጣም ግዙፍ ትልቅዬ ግድንግድ ቂጥ። ወንድ ልጅ ለማግባት የሚያስፈልገው ሶስት መሰረታዊ ነገር፣ አንደኛ ገንዘብ፣ ሁለተኛና ዋነኛው እጅግ በጣም ብዙ ብር፣ ሶስተኛውና የመጨረሻው እጅግ በጣም በጣም ብዙ ብር። እንግዲህ እስካሁን እንዳየነው ከሆነ ትዳር ላይ እየገቡ ያሉት እነዚህን ሶስት መሰረታዊ ነገሮችን ያሟሉ ናቸው። ጣውላ ጣውላዎቹማ ቅር እያለን ቀርተን ችጋራም ችጋራሙ ቅር እያለ ቆሞ ቀርቷል።
ሽንጥና ዳሌ እያያችሁ የምትሄዱ ወንዶች፣ የምትሄዱ ወንዶች፣ ፀጉሬን ከፀጉር ቤት አምጣልኝ የምትል ሚስት ይስጥ። ቂጤን ከቁም ሳጥን አቀብለኝ የምትል ሚስት ይስጥ። ጡቴን አንዴ ከተሰጣበት ታመጣልኝ የምትል ሚስት ይስጥ። በጥፊ ተመተህ በኋላ ውደቅ። ሌላ ምንም አልልህ።
አረ prank ነው። Hello፣ የምን ብር ነው እንደዚህ አረ prank ነው። ካሜራ ቪዲዮ እኮ ነው እማ። አረ prank ነው።
አንዳንድ prank ኦች በጣም ነው ግራ የሚያጋቡት። አንዳንድ ጊዜ ራሳችሁን ለአደጋ የሚዳርግ prank ባታረጉ የተሻለ ነው። የምር prank የሚደረጉና የማይደረጉ ሰዎችንም ለይታችሁ ማየት አለባችሁ ብዬ አስባለሁ። ብዙ prank ኦች አሉ፣ ደስ የሚሉ prank ኦች፣ ግን አንዳንድ prank ኦች ደግሞ ትንሽ ወጣ ያላሉ እና እነሱን እርምት ብታረጉባቸው መልካም ነው።
ሴቶች ግን በጣም ብር ይወዳሉ። አንተ መሰልከኝ ለ50 ሳንቲም መልስ ብለህ የታክሲውን ረዳት የደበደብከው። ለዛ መሰለኝ betting ስትቆምር የምትውለው። እግር እስኪንቀጠቀጥ አይደል እንደ ኬኖ ቤት ተገትረ ቁማር ስትጫወት የምትውለው። ላስታውስህ እንዴ ለ30 ዲናር ክርስቶስን የሸጠው እኮ ይሁዳ እኮ ወንድ ነው። ሴቶች በጣም ብር ይወዳሉ። ጊሽጣ ራስ። እና ታዲያ አንተ እያፈቀርከው ነው? ምን ይላል?
የኔ ቆንጆ፣ አንድ ምክር ልምከርሽ፣ ራስሽን ከማንም ሰው ጋር እንዳታወዳድሪ። ምክንያቱም ውጤቱ ከአንቺ የተሻሉ ሰዎች ጋር ከሆነ ራስሽን የምታወዳድሪው ትርፉ ቅናት ነው። ከአንቺ ደግሞ ያነሱ ሰዎች ጋር ከሆነ ራስሽን የምታወዳድሪው ኩራት ይሰማሻል። ስለዚህ ሁለቱም ውጤቶች ጥሩ አይደሉም። ራስሽን ከራስሽ ጋር አወዳድሪ። ራስሽን ትላንት ከነበረሽ ማንነት ጋር አወዳድሪ። ትላንት ከነበረሽ ማንነት ዛሬን አሸንፈሽ የተሻልሽ ሰው ከሆንሽ ኡፍ እንዳንቺ ማን አለ? ያኔ ሰላምሽን ታገኛለሽ። ሰላምሽ ይብዛ።
Hi guys፣ እንዴት ናችሁ? ዛሬ እስኪ አጠር ያለ ምክር ለወንዶች ይዤ መጥቻለሁ። ወንድ ሆይ በጥሞና አዳምጠኝ። ሰምተሻል? ለወንዶች ነው ያልኩት፣ ላንቺ አይሆንም ይሄ ቪዲዮ፣ አሳልፊው። ወንድ ሆይ ሚስትህን ወይንም አንድን ሴት ለማስደሰት 10 አዳዲስ ህጎች ወጥተዋል። እሱን አነብልሃለሁ፣ ተግባራዊ አድርግ። አንደኛ፣ ገንዘብ ስጣት። ሁለተኛ፣ ሁልጊዜም ገንዘብ ስጣት። ሶስተኛ፣ ገንዘብ መስጠትህን ቀጥል። አራተኛ፣ ለእሷ ገንዘብ ለመስጠት እንዳትሰንፍ። አምስተኛ፣ በፈገግታ ገንዘብ ስጣት። ስድስተኛ፣ እሷ ሳትጠይቅ በፊት ገንዘብ ስጣት። ሰባተኛ፣ ገንዘብ መስጠትህን አጠናክረህ ቀጥል። ስምንተኛ፣ ምክንያት ሳታበዛ ገንዘብ ስጣት። ዘጠነኛ፣ ገንዘብ ያጣ ጊዜ እንኳን ተበድረህ ገንዘብ ስጣት። 10ኛ፣ እባክህ አሁንም ገንዘብ ስጣት። በሰጣት ገንዘብ ልክ ግን ከእሷ ሌላ ነገር አትጠብቅ። ወንድ ሆይ ሰምተሃል? ዳይ ገንዘብ ስጣውን፣ ምን ታፈጣለህ?
ጠጣ ቡና ነገር ከምትጠጣ ቡናን እየጠጣ ፖለቲካ ስማ። ድራሽን ነው የማጠፋ። በእውነት አልፋታውም። የሰሜን አሜሪካ እግር ኳስ መፍረስ አለበት። የአማራ ሕዝብ የጠላት ካምፕ ነው። በሰሜን አሜሪካ እግር ኳስ ላይ የሚገኘው 90% አማራ ነው። ግማሹ በቤተ ክርስቲያን የሚሄድ አለሌ በሌለች ኢትዮጵያ አለች ብሎ ሊያላዝን የአብይ አህመድ መንግስት እንዲቀጥል የሚፈልግ ጴንጤ ነው የሚሄደው። 100 ዓመት አብይ አህመድ ይነግሳል ያሉ ጴንጤዎች ይሄዳሉ። እነሱም አጫጭር ቀሚስ የለበሱ ናቸው። በኢየሱስ በኩል የተፈቀደ ነው። ኢየሱስ ፈቅዶታል፣ ጸሎት አድርጌበታለሁ ብሎ አጭር ቀሚስ ብድግ አድርጎ ይባርከዋል። ይሄ የታወቀ ነው። የአጭር ምንሽር ጥማቷን ለመወጣት አጎንብሳ ለመደረግ የምትሄድ ደንቆሮ ነች። I'm telling you። ባሎቻቸውን ጥለው የሚሄዱም በባሎቻቸው ላይ ሌላ መሳሪያ በልጅግ ነው sniper ነው የትኛው ነው የኔ ባል ነው የዚህኛው ነው ቆንጆ ብለው ለመመልመል ለመመዘን በፓውንድ ለመለካት ነው የሚሄዱ። እስኮሮቶም ለመያዝ ነው የሚሄዱት። አስረግጬ ነው የምነግርሽ። እሙማቸውን በኦንላይን የሚሸጡ ናቸው እነዚህ። አስረግጬ ነው የምነግርሽ። በክት የሽማግሌ ጥርስ አውልቆ መግጠም፣ ቂጡን ማጠብ ሲሰለችሽ ነው ቂጥሽን እየወዘወዝሽ ብዙ ተከታይ አፍርተሽ እኔ ጎንደሬ ነኝ፣ ጎንደሬ ነኝ፣ ጎንደሬ በመሆኔ ያ ሚኪ የሚባል መሀይምና አለ ደግሞ ያ ራስ ጎልድ ነው ራስ ወርቁ የሚባል ደንቆሮ ጎንደሬ ያለ ኬክ የሚቆርስ ሆን ሚኪያ ኧረ መድኃኔዓለም። የአማራን ቆንጆ መቀመጫና የአማራን ምግብ ሙልጭ አድርጎ የሚበላው ኦሮሞ ይባላል። የሚያሳዝነው ጉዳይ እሱ ነው። ጠቅላላ ከአብይ አህመድ ጀምሮ የአማራን ሴት ሲነጩ የሚያድሩ ኦሮሞዎች ናቸው። ቀን ቀን አማራ ግደል ይላሉ፣ ማታ ማታ አስጎንብሰው ሲነጩ ያድራሉ። እነማን? እነ አብይ አህመድ። እነማን? እነ ብርሃኑ ነጋ። ጠቅላላ እነ ሽመልስ አብዲሳ ብታዩቸው ኦሮሞ ሲሰለጥን የአማራ ቂጥ ነው የሚመኝ። አንድ ኦሮሞ ከተማረ የመጀመሪያ ህልሙ አማራ ሴት ማግባት።
ባሪያ እንዳይባል ማለት ነው። ተሯሩጦ ልጆቹን ከአማራ ቀላቅሎ በቃ ከዚያ በኋላ I'm proud to be ኢትዮጵያ ይላል።
ግን ወዶ አይስቁ አሉ። ይሄ ሰውዬ እኔ ምን እንደሚሻለው የምር ግራ ነው የሚገባኝ። እግዚአብሔርን ምን እንደሚሻለው ማለት ነው። እኔ የአማሮችን ክብር እንደሞጣ የሚያዋርድ ያለ አይመስለኝም። የአማራን ክብር ከፍ ዝቅ የሚያደርግ፣ አማራውያንን በሱ ልክ ቦታና ደረጃቸውን ሊያስለቅቅ ወይም ደግሞ ቦታቸውን ሊያስት እየሰራ ያለ ሰው እንደሱ ያለ አይመስለኝም። ቂጥሽን ወዝውዘሽ ብዙ ተከታይ አፍርተሽ ምናምን ይሄ negative mentality ነው። የምር የምር ይሄ በጣም መጥፎ mentality ነው። የሰው ልጅ እንደዚህ መናገር ለራሱ ክብር ይሰጠዋል ብዬ አላስብም። እኔ ምን አይነት ደስታ እንደሚያገኝ፣ ምን አይነት እንቅልፍ እንደሚተኛ፣ ቀኑን ሙሉ እንግዲህ አንድ ወንበር ላይ ተቀምጦ ቀኑን ሙሉ የሚናገረው ነገር በጣም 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 የሚሰቀጥጥ ነገር ነው እና ማታ ገብቶ ሲተኛ ምንድን ነው የሚሰማው ነው። እኔ የሚገርመኝ ብዙ ጊዜ እንደዚህ ያሉ ሰዎች፣ ሰው የሚሳደቡ ሰዎች፣ ተራ የሆነ ተራ የሆነ ቃላት እያወጡ ሰው የሚሳደቡ ሰዎች ማታ ማታ በቃ ይሄንን የሚያረጉትን ነገር ጨርሰው ወደ ለማረፍ ወደ አልጋቸው ሲሄዱ ምንድን ነው የሚሰማቸው? በእውነት ምን እንደሚሰማቸው እኔ አላቅም። በጣም በርካታ ሰዎች ናቸው። አሁን በጣም በርካታ ሰዎች ናቸው እንደዚህ የሰውን ክብር ለማዋረድ ደፋ ቀና የሚሉ ሰዎች እና በጣም ያሳዝናል። በጣም የገረመኝን አንድ ቪዲዮ ላሳያችሁ እስኪ። በጣም ነው የገረመኝ ይሄ ቪዲዮ።
ነው ያልከው።
አሁን ባንቺ ላይ በሽታን አዝዣለሁ።
ይኸው ይሄ ነው ስራቸው። እንግዲህ እውነታቸው ሲጋለጥ እርግማን
ስለ ፈውስ ባንቺ ላይ በሽታን አዝዣለሁ።
አትችልም አልኩ።
ለቀኩት።
አትችልም።
ኩላሊትን ህመም ባንቺ ላይ አስቀምጫለሁ።
አትችልም አልኩ።
ለዘላለም አዝዣለሁ። አሁን
አይችልም አልኩ። አይችልም። የኔ አጭበርባሪ ይሄ ነው እውነታችሁ ሲጋለጥ፣ ይሄ ነው እርግማን ነው ስራችሁ። አንተ specialist ዶክተር ነህ፣ የመንደር ዶክተር ነህ ነው ወይስ ወንጌል እሰብካለሁ ብለህ ነው prophet አክሊሉ ብለህ አንተ ከነ ባልደረባክ የመጣኸው ነው የምልህ። ወንጌል ስለ ልጁ ነው አባቴ። ና ወደዚህ ጠጋ በል፣ እኔ ራሱ ልጸልይልህ። ተመለስ፣ ተመለስ፣ ጌታ ሊመጣ በደጅ ነው። ተመለስ፣ ንስሐ ግባ። ተመለስ፣ ንስሐ ግባ። እሺ፣ ንስሐ ግባ። ጭራሽ ትራገማለህ። እንደው እስቲ እንደው እኔ አንድ ጥያቄ
እኔ እንደ አበሻ ወንዶች የሚያስቀኝ ፍጥረት የለም። በጣም ብዙ የሌላ ሀገር ዜጋ ወንዶች ቀልድ ሰምቻለሁ። እንደ አበሻ ወንድ ግን ከምር የሚያስቀኝ የለም። ቀልዳችሁ top notch A1። በተለይ ጓደኛ ለጓደኛ በ group ሆነው እርስ በርስ ሲተራረቡ መስማት፣ ያጋጠማቸውን like ታሪክ የሚያወሩበት መንገድ ምናምን so funny። እግሬን ሰቅዬ እያወዛወዝኩ ነው የምስቀው። ከየት ራሱ ቀልዱ እንደምታመጡት አላውቅም። እዛው በዛው ነው የምትገጣጠሙት፣ ግን በጣም ነው የሚያስቀው። ግን አንዳንድ ወንዶች ላይ ያየሁትን ነገር ልንገራችሁ። ልክ ሴት ሲያይ፣ ልክ ሴት በአካባቢያቸው በ group ኣቸው ሲመጣ ጓደኞቹ ላይ ልውጥውጥ የሚል ወንድ አለ። በቃ እሷን ማስደመም፣ እሷን ማሳቅ፣ impress ማድረግ ስለሚፈልግ ጓደኞቹን punching bag ነው የሚያደርጋቸው። በቃ በጓደኞቹ ነው የሚሳለቀው። ይህ ሸዋዬ መላጣ እኮ ነው። ኮፍያውን ቢያወልቅ እኮ ጸጉሩ የትና የት እንደገባ ብታዩ። ገና ለገና ሴቶቹን ለማሳቅ፣ ሴቶቹን ለማስደመም ብለው ጓደኞቻቸውን ቀልባቸውን የሚገፍ፣ ስሜታቸውን የሚጎዳ ነገር ይናገራሉ። እና ኧረ አይባልም ምናምን አትሉትም። ምክንያቱም እንደ ቀልድ አይደለ እንደኛ እንደዚህ ነው ምናምን እንተራረባለን ምናምን ነው የሚላችሁ። እና I think እንደዚህ አይነት ጓደኛ ጤናማ ጓደኛ አይደለም፣ toxic ነው በጣም። በተለያኛ ወንዱ ቀልጣፋ ካልሆነ፣ ሴቶችን በደንብ ማናገር ማይችል ከሆነ ያንን ድክመቱን ተጠቅሞ ሴቶች ፊት እሱ ላይ ለማሳቅና እሱን mood ለማስያዝ መሞከር በጣም toxic የሆነ ነገር ነው። እና እንደዚህ ነገር ሲያጋጥመኝ የሚታየኝ የዝም ያለው ሰው ጉድፈት ሳይሆን የተናጋሪው ነው። ሴቶችን ለማሳቅ፣ ሴቶችን ለማስደመም ብለህ ጓደኞችን ትሰጣለህ ለጅብ። እንደዚህ አይነት ጓደኞች ደግሞ እውነት ለመናገር ትክክለኛ ጓደኞቻችሁ አይደሉም። ያው መቀላለድ ያለ ነገር ቢሆንም ትክክለኛና ጥሩ ጓደኛ ግን በሰዎች ፊት ስለአንተ ጥሩ ነገር ነው የሚያወራው። አንተን ከፍ ነው እንጂ የሚያደርግህ በሰዎች ፊት አንተን ሊያዋርድህ አይሞክርም።
ይሄ ጥሩ መልእክት ነው። እውነት ለመናገር ይሄ ያለ ነው። በወንዶች እንዲህ ወንዶች ተሰብስበው አንድ ሴት ወደዛ ስትመጣ specially ልጅቷ ተጫዋች ነገር ከሆነች ወንዶች ራሳቸውን ከፍ ለማድረግ እሷ እንዳለችው ነው። እና ይሄ reality ያየችውን ነገር ስለሆነ የምታወራው ሁላችንም የምናውቀው ነገር ነው። እውነት ነው፣ ትክክል ነው። ጥሩ መልእክት አለው። ደስ ይላል።
ቴዲ አፍሮ። አቤት አባቴ። አጼ ሚኒሊክ ምን ይሆኑልሃል? እንጀራዬ። አጼ ኃይለ ሥላሴስ ምን ይሆኑልሃል? እንጀራ አባቴ።
ይህን ሰውዬ እንዳልናገረው ትልቅ ሰው ነው፣ ግን አንዳንድ ጊዜ ትልቅ ሰውም ቦታውን ሲስት ደግሞ ልክ አይደለም። እና አሁን እሱ ቴዲ ሊናገር ፈልጎ ወይም ከቴዲ ጋር አያይዞ ሊናገር የፈለገውን ነገር ማንም understand ያደርገዋል። ግን አንዳንዴ ቦታቸውን የሚስቱ ሰዎችን ከመናገር ማለፍ ይሻላል። ምክንያቱም እኛ እነሱን በተናገርን ቁጥር ከእነሱ በታች ስለምንኖር ማለት ነው።
ቴዲና ቢኒያም መቄዶንያን የወለደች ማህፀን ምንኛ የታደለች ነች። ምን አጠፋ ቴዲ? መብራት ሲጠፋ በመስኮት ወጥተሽ በበር ገብተሽ ምናምን የሚል ስራ እኮ የሰራ ሰው የለም። ቴዲ ዳላክ ምናምን እኮ ያለ ሰው ነው። ሼመንደፈር እኮ ያለ ሰው ነው። ኢትዮጵያ ያለ ሰው ነው። ተሰብስበን እያወራን ቴዲን አልወደውም ማለት ለምን እለዋለሁ። በቃ ዝም ብዬ እንደዚህ በቃ አይመቸኝም። መልዕክቱ ጥሩ አይደለም አልሰማሁትም። በቃ እኔ አያገባኝም፣ አይመቸኝም። ጭፍን ያለ ጥላቻ ቴዲ ለገንዘብ ብሎ ምናምን ምናምን ነው የለቀቀው ትላላችሁ። ዘፈን ቸግሮት ነው ቴዲ በየሳምንቱ በየወሩ አልበም መልቀቅ አቅቶት ነው። መርጦ አልቃሽ ምናምን ትላላችሁ። መርጣችሁ እየገደላችሁ ኢትዮጵያን ካልወደድካት ቴዲ ልትወዱ አልችልም። በቃ ግልጽ ነው። እንኳን ቴዲን ለመውቀስ አይደለም ቴዲን ለማመስገን እኮ አቅሙና ብቃቱም የለንም። ቴዲ እኮ እንደኔና እንደናንተ ቦርተቴ ምናምን አይደለም። ክብሩን ጠብቆ ሀገሩን አክብሮ የሚኖር ሰው ነው። ፈጣሪ በሰጠው ጥበብ እየጮኸ ነው። ሀገሩን እየረዳ ነው። ምን ያህል በስብዕናው ተቿል፣ በብቃቱ ተቿል። ጥበብ አክብሮ የኖረች ነች፣ እሱም ጥበብን አክብሮ የኖረ ሰው ነው። ኢትዮጵያ ማለቱ ካሰደበው በሱ ልክ ናችሁ። ለማንኛውም ልጆቹን እግዚአብሔር ይባርክለት፣ ቤተሰቡንም ሚስቱንም አጠገብ ያላችሁን ሰዎች እግዚአብሔር ይባርካችሁ። እናመሰግናለን። እንወዳለን።
ቅርብ ጊዜ ባል ለማግባት ያቀዳችሁ ወጣት ሴቶች የማይማግጥ ራሱን የሚገዛ ባል ከፈለግሽ አግቢ። ማንን? ፈጣሪን የሚፈራ ሰው። እወድሻለሁ፣ አፈቅርሻለሁ ዋስ አይሆንም። ለፈጠረው ፈጣሪ የማይፈራ ለማንም አይፈራም። ቀላል ይማግጥብሻል። በስንፈተ ወሲብ በሽታ የተጠቃ ሰው ቢሆን ራሱ አገግሞ ይማግጥብሻል። ፈጣሪን እንደ ፈጣሪነቱ ያልፈራ ሰውዬ እመኚኝ የጊዜ ጉዳይ ነው እንጂ ላንቺም ደህና አመለካከት አይኖረውም። ማግባትሽ ካልቀረ ፈጣሪን የሚፈራ
እንግዲህ ውድ ተመልካቾቼ ቪዲዮቹን እንዳያችኋቸው ነበረ። ቪዲዮቹ እንደ ቀልድ እያደረጉ ብዙ ቁም ነገር የሚያስተምሩ ቪዲዮዎች ናቸው። ብዙ ነገር ተምራችሁበታል ብዬ አስባለሁ። ብዙ ነገር ከውስጡ አግኝታችሁበታል ብዬ አስባለሁ። እና በጣም የሚያስገርም የሚያስገርም ነገር ነው የምታዩት በዚህ ቪዲዮ ውስጥ። በጣም የሚገራርም የሚገራርም ህይወት ነው ያለው። እና ሰዓት ብዙ ሰው ብዙ አይነት ችግር ነው የሚያስተናግደው። ብዙ አይነት የህይወት ውጣ ውረድ፣ በአጠቃላይ የህይወት ውጣ ውረድን በዚህ ቪዲዮ ውስጥ ታያላችሁ። የሰው ህይወት ውስጥ ምን happen እንዳረገ፣ ምን happen እያረገ እንደሆነ፣ ሰዎች ምን አይነት ህይወትን እያስተናገዱ በየቀኑ እንደሚኖሩ ታዩበታላችሁ ብዬ አስባለሁ። ብዙ ነገር አግኝታችሁበታል ብዬ አስባለሁ። በእርግጠኝነት እንደዚህ እንደዛ እያልን እየተማማርን ወደፊት አብረን እንቀጥላለን። እግዚአብሔር እድሜና ጤና ከሰጠን ሁላችሁም በያላችሁበት ግን ራሳችሁን እየጠበቃችሁ፣ ሰሞኑን በጣም አንድ በጣም አስከፊ የሆነ ነገር አይቼ ራሴ በጣም እውነት ስሜቴ ልክ አይደለም። እና እንግዲህ እግዚአብሔር ለእኛ ለኢትዮጵያውያኖች ሰላም እንዲያመጣልን ጸሎት ማድረግ አለብን። እውነት በጣም ነው የሚያሳዝነው። በሳውዲ ሪያድ አካባቢ የተፈጠረ አንድ ችግር አለና እግዚአብሔር እንደው ለእኛ ምሕረቱን ካላመጣልን፣ እኛ ግን በጣም በጣም ክፉ ሁኔታ ውስጥ ነው ያለነው። በጣም የከፋ ሁኔታ ውስጥ ነው ያለነው እና እግዚአብሔር ለኢትዮጵያንም የኢትዮጵያ ሕዝብንም ይባርክ። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር አይለያችሁ። ይመቻችሁ።
የውበት ሚስጥር